በኢትዮጵያዊ በገጠሩ ወግ ነው ያሳደግኳቸው ልጆች።
በደንብ አውራኝ እሱን ጉዳይ።
ባሉም አንቸዋለሁ። ጽድት ያለ ጉርድ ሸሚዞች፣ ነጣ ነጣ ያሉ ሸሚዞች የሚለብስ።
ቅኔው አለ፣ ድጓ አለ፣ የአብነት ትምህርቱ አለ። እነዚህ ሁሉ scale up አድርገው ነው አይደለ ሌሎች ሀገሮች ላይ እኮ ዩኒቨርሲቲ የሆኑ።
ጥፋ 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 ከፊቴ፣ ጥፋ ከፊቴ መሃይምነት ስውር ጠላት።
ይሄ ጠፍቶብናል ብዬ አስባለሁ አሁን ላይ።
አንተ ቅኔ ትማራለህ እኮ፣ እንኳን ዘመናዊ ትምህርት አስኳላ ጅል እኮ ናት።
በባህሪ ተኮትኩቶ ማደግ፣ በስነ ምግባር ተኮትኩቶ ማደግ፣ ስራን፣ ጊዜን፣ ሀገርን፣ ቤተሰብን።
ይችን እንኳ ማውጣት ለአርሶ አደሩ በዝቶበት ነው መንግስታዊ ፖለቲካዊ ክብታ ሰጥቷት የምትታገደው ብዬ በጣም አዘንኩ። ማለት እኛ እኮ የሌለን ሀብት የለም። አለማወቅ ነው። ጣና ዳር ቁጭ ብሎ ውሃ እንደሚጠማው ሰው ነን እኛ።
ሰላም እንደምን ከርማችኋል ተመልካቾቻችን። ይህ የምትመለከቱት ጋዜጣ ፕላስ ቮድካስት ነው። እንግዲህ በዚህ ቮድካስት ላይ የተለያዩ ቁም ነገሮችን እናወራለን። እንግዲህ ከነዚህም ቁም ነገሮች መካከል ለሀገር የሚጠቅሙ፣ የሚያስተምሩ እንዲሁም ደግሞ ቁም ነገሮችን የሚሰጡ ልዩ ፕሮግራሞችን ወደ እናንተ የምናቀርብበት የዝግጅት ክፍል ነው። እንግዲህ ዛሬ ከእናንተ ጋር ቆይታ የምናደርገው ጋሻ አበረ አዳሙን ይዘንላችሁ እንቀርባለን። እንግዲህ ከሱ ጋር አንተ እያልኩኝ ነው እንግዲህ የማወራው፣ ከሱ ጋር የተለያዩ ቁም ነገሮችን እንጫወታለን። ቆይታችሁ ከኛ ጋር ይሁን። እንግዲህ ወደ ጨዋታችን እንሄዳለን። እንዴት አለህ ጋሻ አቤ?
እንዴት ናችሁ? እግዚአብሔር ይመስገን።
እንግዲህ በጣም ብዙ ስራዎችን ሰርተሃል። ብዙ የኪነ ጥበብ ጉዳዮች ላይ ተሳትፈሃል። ለሀገር የሚበጁ፣ የሚጠቅሙ፣ ለትውልዱም የሚበጁ መጽሐፍቶችን ጽፈሃል። እነዚህን ሁሉ እንግዲህ የምናፍታታው ዛሬ ከአንተ ጋር ቆይታ የምናደርገው እነዚህን ሁሉ እያወራን እያወጋን እንቆያለን። ለመነሻ ያክል ግን ጋሻ አቤ የተወለደ የተሳደገ እንዴት ነበር የሚለውን እናወራለን። እዚህ ውስጥ ደግሞ ሌሎች ቁም ነገሮችንም እናነሳለን።
በጣም ጥሩ። መጀመሪያ እንደዚህ ቁም ነገር ምናልባት እናገኛለን ብላችሁ አስባችሁ ይህን መድረክ ስለሰጣችሁኝ አመሰግናለሁ። የተወለድሁት በቀድሞው አጠራር ጎጃም ጠቅላይ ግዛት የሚባለው ውስጥ ሆኖ በደብረ ማርቆስ አውራጃ ስናን ወረዳ ስናን ገብርኤል ቀበሌ ገበሬ ማህበር ውስጥ ነው የተወለድኩት። ያደግኩትም እንደ ማንኛውም የገጠር ልጅ ወላጆቼ አርሶ አደሮች ነበሩ። እንደ ማንኛውም የገጠር ልጅ ከብት ጠብቄ እንጨት ለቅሜ ወላጆችን በማገልገል ነው ያደግኩት። በቃ የገጠር ልጅ ህይወት ህይወቴ ነበር። አሁንም ለገጠር ያለኝ ፍቅርና ክብር የተለየ ነገር ነው እውነት ለመናገር። ምክንያቱም ኢትዮጵያዊነትን፣ ሙሉ ኢትዮጵያዊነትን የምታገኘው፣ ኢትዮጵያዊ እሴትን የምታገኘው፣ ኢትዮጵያዊ መከባበርን፣ መፈቃቀርን፣ መለገስን፣ ሰው መሆንን በአጠቃላይ የምታገኘው ገጠር ነው። ገጠር ዘር የሚባል ነገር ቃሉን ብጠራለት አይገባውም። ብሔረሰብ፣ ቋንቋ ብትለው አይገባውም። ሰው መሆን ብቻ በቂ ነው።
ዘር ለእህል ነው ይባላል። እንደው
ዘር ለእህል ነው። ሃይማኖት የሚባል ነገር ለሱ ምንድነህ ምናምን የእግዚአብሔር እንግዳ ብለህ ብትሄድ በቃ አንተ መሆንህን የእግዚአብሔር እንግዳ ነህ ብለህ የእግዚአብሔርን ስም ጠርተህ መሄድ ነው እንጂ በቂው ነገር ሙስሊም ነህ፣ ክርስቲያን ነህ፣ ሌላ ነህ ምናምን የሚባል ነገር የለም። እሱ ጋር ሰው መሆንህን ብቻ ነው የሚያይ። እና ኢትዮጵያዊ እሴት ያለው አሁንም ድረስ ገጠር ውስጥ ነው ብዬ አምናለሁ። እና ለገጠር ያለኝ ፍቅር
ይሄ ጠፍቶብናል ብዬ አስባለሁ አሁን ላይ። ድሮ ከአዲስ ከመሀል ሀገር ወደ ገጠር ልጆቻቸውን የሚልኩ ቤተሰቦች ሁላ እንዳሉ አውቃለሁ። እንደው ከዚህ ጋር ተያይዞ ግን ኋላ ላይ እመለስበታለሁ ይሄንን ጉዳይ። አስተዳደግህ ላይ ኃላፊነት የሚባል አለ። ገጠር ውስጥ እንግዲህ ትልቁ ነገር ከልጅነት ጀምሮ ኃላፊነትን መማር አለ። ከልጅነት ጀምሮ ትከሻን ማስፋት አለ። ብዙ ከብቶች፣ እርሻ የመሳሰሉ ነገሮች ገና በልጅነት ይሰጣሉ። እንደው ገጠርና ኃላፊነት ሀገር የሚለውን ጉዳይ እስኪ ስለሱም ጉዳይ አውራን።
ኃላፊነት የሚሰጥ ገጠር ገና ከልጅነት ነው። በግ ጠብቅ ብሎ ሲያሰማራህ ጀምሮ ነው። በጎች ለምን ነው የሚጠበቁት? ከሁለት ነገር፣ አንደኛ በጎችን የዱር አውሬ እንዳይበላቸው እንዲጠብቅ፣ ሁለተኛ ደግሞ የበጎቹ የሰው ሰብል በልተው ከሰው ጋር እንዳያጣሉ፣ ከባለሰብሉ ጋር ማለት ነው፣ ከጎረቤት ጋር ጤናማ ግንኙነቱን እንዳያበላሹብህ በጎችንም ትጠብቃለህ፣ ከበጎችም እህሉን ሰብሉን ትጠብቃለህ። ይሄ ኃላፊነት ነው። እርሻ እንድታርስ ይደረጋል፣ እንድታጭድ ይደረጋል፣ እንድትቆፍር ይደረጋል። የኃላፊነት ስሜት ስራን ከታች ነው እያስተማርከው የምትሄደው። ይህ ቤት እንዴት እንደሚሰራ፣ ጎጆ እንዴት እንደሚወጣ፣ ሰው እንዴት እንደሚከበር፣ በጣም በርካታ እሴቶቹን ሳይቀር እሴቶቹን ከስር ነው እያስተማረ የሚሄደው። ለምሳሌ ከብት እየጠበቅን እኛ አንድ የማናውቀው ሰው ከኛ የሚበልጥ ከመጣ ተነስተን ማሳለፍ አለብን ቆመን። ምክንያቱም ትልቅ ሰው ነው። ትልቅ ሰው መከበር አለበት። ታላቃችን ማክበር አለብን። ወላጆቻችንን ራሱ እና ብዙ የኃላፊነት ስሜት እየኮተኮተ ነው ከስር የሚያሳድግህ። እና ትምህርት ነው ኃላፊነት ነው እያለ አይደለም። ጠብቅ ሲልህ ኃላፊነት ነው የሚሰጥህ። አንተ ብቃት አለ ይህን ለመጠበቅና በጎችንም አውሬ እንዳይበላቸው በጎችም ሰብል እንዳይበሉ ጠብቅ ነው። ይሄ የመጀመሪያው ኃላፊነት ነው ብዬ አምናለሁ። ሌሎችም ከፍ እያለ ሲሄድ ደግሞ እንደየደረጃው የሚጣሉበት ኃላፊነቶች አሉ። ማህበረሰቡን የማገልገል ጉዳይ አለ። ወላጆቹን የማገልገል ጉዳይ አለ። የደከሙትን የማገዝ የመርዳት ኃላፊነት አለበት። ማህበራዊ ኃላፊነት የሚባለው አሁን እዚህ ውስጥ ከተማ አለ። እዚያ ቤት ትሰራለህ፣ የደካማ ቤት እንጨት ለቅመህ ልትወስድ ትችላለህ። ውሃ ትቀዳለህ፣ እግራቸውን ታጥባለህ የደካሞችን። ይህ ሁሉ ኃላፊነት ነው። ወላጆችህን እግር ታጥባለህ፣ የታላቆችህን እግር ታጥባለህ። እና ብዙ ገና ከልጅነት ጀምረህ ኃላፊነትን የምትማርበት ትምህርት ቤት እዚያው ገጠር ውስጥ እና እያደገ ቀስ እያለ በደንብ አጥንት ውስጥ እየተዋሃደ ሄድና ከዚያ በኋላ አታድርግ ብትባል እንኳን አትችልም። እኔ እንደውም ልጄ እንደ ነጻ የትምህርት እድል አግኝታ አሜሪካ ውስጥ አለች ልጄና በኢትዮጵያዊ በገጠሩ ወግ ነው ያሳደግኳቸው ልጆችን። እና ጉብኝት በጣም አድካሚ የነበረ፣ ብዙ የእግር ጉዞ መውጣት መውረድ የነበረበት ውለን ስንመለስ ሽርጧን ለበሰችና ተንበርክካ እግሬን አጠበች። ባለቤቷ ሲያይ በጣም ደነገጠ። በጣም በኋላ ደንግጦ እኔ እየተከታተልኩት ነው። በኋላ ምን ነው ስደነግጥ ይሄ ነበር ምን ነው አልኩት። ኧረ እኛ ዘንዳ እንደ እኮ እንደ የለም አለ። አይ እኛ ዘንዳ ደግሞ እንደዚህ ነው። ትልቅ እንኳን አባት ትልቅ ሰው መከበር አለበት። Even ያንተን የባለቤቷን እግር ማጠብ አለባት። አንተም በደከማት ጊዜ እንደዚሁ እና በይላቅ ማጠብ አለብኝ አለ። ይኸው አሜሪካ ድረስ ሄዶ እና ቀስ እያልክ የምታሳድገው ነገር ተው ስትባልም አትተው እና በልጅነት ገጠር ውስጥ የሚቀረጹበት ኢትዮጵያዊነትን እንዴት እየቀረጹ እንደሚያሳድጉ የሚገርም ነገር ነው።
የሚገርም ነው።
ገጠር ህይወት አለ። ገጠር እውነት አለ። ገጠር ሰው አለ። ገጠር ፈሪሃ እግዚአብሔር አለ። ገጠር የሀገር ፍቅር አለ። ገጠር የሰው ፍቅር አለ። ከተማስ ብትለኝ የገንዘብ ፍቅር ሞልቷል። ይኸው የሰው ፍቅር በጣም በጣም ጎድሏል። ፍቅረ ንዋይ በጣም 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 አገሪቱን እያመሳት ያለው አሁን ፍቅረ ንዋይ ነው። እና ገጠሩና ከተማውን በምታወዳድርበት ጊዜ እኔ የት እያስቀመጥ ነው እየመጣ እንደሆነ አላውቅም። ትላልቅ የምንባለው ሰዎች የሃይማኖት ሰዎች ሳይቀር በገንዘብ ላይ ያለን አመለካከት በጣም አደገኛ ነው። ሀገር ፍቅር ስሜት የት አለ አሁን? ገንዘብ ነው እንጂ። እና የገጠር ጉዳይ ገጠር ስንገባ ነው እኔ የምረጋጋው። በቃ ኢትዮጵያዊነትን የማገኘው እዚያ ነው። እዚህ ወይ ስለ ጎጥ ነው የሚያወራልህ፣ ልቡን ከፍቶ የማያጫውትህም ብሔሩን ነው መጀመሪያ የሚጠይቅ ወይ ሃይማኖቱን ነው የሚጠይቅ። በጣም እኮ የሚዘገንን የሚያስፈራም ነገር ነው። ገጠር በቃ እንደ ልቡ ነው የሚጫወተው፣ እንደ ልቡ ይናገራል። እስከሚደክሙ እስከሚታክት ድረስ ይሰራል። ራሱን አይደለም እኛንም ቀልቦ ይኖራል። ልበ ሙሉ ነው፣ ኩሩ ነው። ከነ ጥርብብ ካለች ሙሉ ኢትዮጵያዊነቱ ጋር የምታገኘው ገጠሬ ነው። እና ኃላፊነትን የሚያስተምርህ ገና ከልጅነት።
ከኃላፊነቱ ቀጥሎ ጋሻቤ እንግዲህ ያንተን አስተዳደግ እንደው ጥቂት ለማየት ሞክሬ ነበረ። እንደው እዛ አካባቢ ያሉ ወዳጆችህንም ለመጠየቅ ሞክሬ ነበረ። እዚህ ላይ ግን እንደው ቤተ ክህነት አካባቢ ነው ያደግከውና ገጠር ማደግ ደግሞ አንዱ ትልቁ ነገር በሃይማኖት ተኮትኩቶ ማደግ፣ በባህሪ ተኮትኩቶ ማደግ፣ በስነ ምግባር ተኮትኩቶ ማደግ፣ ስራን፣ ጊዜን፣ ሀገርን፣ ቤተሰብን አክብሮ ማደግ ትልቅ ነገር አለውና እንደው አስተዳደግህ ላይ እዚህ ከቤተ ክህነት ትምህርት ጋር ተያይዞ የነበረህን ነገር እስቲ አጫውተን።
ልክ ነህ። ቤተ ክህነት እኔ ወላጆቼ እስከ ተወሰነ ጊዜ ድረስ ነው እንጂ ያሳደገኝ የጎጃም ሕዝብ ነው። ቤተ ክህነት ነው። ቤተ ክህነት ትምህርት ቤት ነው አርሞ ቀጥቶ ያሳደገኝ። ትምህርት ቤት የገባሁበትን አጋጣሚ ብነግርህ እንዲያውም በዚህ አጋጣሚ ጥሩ ነው።
እስቲ አውጋን።
ወላጆቼ የገጠር ሀብታሞች ናቸው፣ ጥሩ ኑሮ የሚኖሩ እና ወደ እርሻ ሲሄዱ ትንሹ ልጅ በቤት ውስጥ እኔ ነኝና ስጦ ጠብቅ ብለውኝ ሄዱ። ስጦ የተሰጣ ገብስ ማለት እንደዚያ እኛ ስጦ ነው የምንለው።
ስጥ ማለት ነው።
እና ጠብቅ ብለውኝ ሲሄድ እኔ ደግሞ ጨዋታ እወዳለሁ። አሁንም ጨዋታ እወዳለሁ። እንኳን ያኔ በጣም መዝለል መጫወት ደስ ይለኛል። አንድ የተረገመች ዶሮ አላጫውተኛለች። በወርቅ ስት እዛ ስጦው ጋር አገኛታለሁ። አባሪያት ሩቅ ብዙ ዶሮ ነው ያለው። አባሪያቸው ስመለስ ያችን አገኛታለሁ። ስታበሳጨኝ የያዝኩትን ሽመል ስወረውር አንገቷ ላይ ተጠመጠምና ያ ሽመል ሞተች ዶሮዋ። እናቴ ደግሞ ነፍሷን ይማር ስትቀጣ ሲጥ አድርጋ ነው የምትቀጣ።
በአግባቡ
ከአግባብም ታልፋለች። በጣም ነው የምትቀጣ። አሁን ትዝ ያለኝ የዶሮዋ መሞት አይደለም፣ የእናቴ ቅጣት ነው። ዶሮ ገድያለዋ። ስለዚህ ያለኝ አማራጭ ትቼ መሄድ አለብኝ። ሳስብ በቅርቡ ጊዜ መምህርነት ተሾመው የቤተ ክህነት መምህር ከኛ ቤት ራቅ ያለ ቦታ አጎቴ ልጅ ናቸው ያስተምራሉ። እሳቸው ጋር ሄድኩና ተቀላቀሉ። ከዛ ሲመጡ አንድ ዶሮ መሀል ላይ ወድቃለች ስጦ ላይ። ስጦ የተሰጣበት ዳውጃ የሚባል ከሳር የሚሰራ ከቄጠማ የሚሰራ የማስጫ አለ ወይም መቀመጫ የሚሆናል ምንጣፍ። ያ ስጦ እንዳለ ያ ሁሉ ዶሮ ጠጥቶታል። የለም፣ አንድ ዶሮ ብቻ ወድቃለች እዚያ። ከዚያ ልጄ የት ሄዶ ነው? ዶሮዋንስ ማን ገሏት ነው? የለም ልጅ ይደክማሉ። አባቴም ወንድሞቼ ሁሉ ፍለጋ ይሄዳሉ። መጨረሻ ላይ ሲመሽ እና መርጌታ የኔ ወርቅ ነው የሚባሉ እኔ ጋ ነው አበረ እኔ ጋ አለ ብለው መልእክት ላኩ። ከዛ በኋላ ከተማረ ጥሩ ነው ተባለ። ብስጭቷ ሲቀዘቅዝላት መመለስ አለብኝ ብዬ ሄድኩ ወደ ወላጆች። ስልክ መምህር የመጡ ደግሞ የት ነው የምትሄደው አንተ ወስላት ተብለው እሳቸው በኩርኩም ብለው ወሰዱኝ ወደ ትምህርት ቤታቸው ደግሞ። ከዛ ቀጠልኩ ትምህርቴን ቀጠልኩ። ልጅ ነኝ፣ ቀለም ግን ቶሎ ነው የሚገባኝ። መዘፋፈን እወዳለሁ። ትምህርት እኔ በቃ እንደ ጨዋታ ነው እንጂ እንደ ቁም ነገር እንደ ስራ ምናምን አይቼውም አስቤውም አላውቅም። ከዚያ ቀጠልኩ። መጀመሪያ ሱሪ የለበስኩት ዳዊት ደግሜ የምስራች ልኬ ነው። ናብራ ሚካኤል የሚባል ቦታ ከቤታችን ራቅ ያለ ምናልባት የግማሽ ቀን በላይ የሚያስሄድ መንገድ።
በእግር።
በግራው አይ መኪናማ የለም እንዲያው እንዴ አይታሰብም። ስሙንም አናውቀውም እንኳን ያኔ እንኳን መኪና ሊኖር። እዚያ ሄጄ ነው የተማርኩትና የምስራች ዳዊት ደገመ ሲባል እንደ ትልቅ እንደ አንድ የሆነ ኮሌጅ በጠሰ እንደሚባለው ነገር ነው የሚቆጠረው።
አዎ በጣም።
የምስራች ብዬ ልኬ ወንድሜ ሁነኛው አዳሙ የሚባል ነበረ። እሱ ነው አቡጀዴ እጀ ጠባብና ሱሪ ልኮልኝ የደስደሱን መጀመሪያ ሱሪ ታጠቅኩትና እንዲህ ሱሪ ለበሰች እኮ አበረ ሱሪ ለበሰች እንዲህ ትባል። እስከዚያ ነፃ ነኝ።
እንደው ምን ተሰማ?
ትልቅ ኩራትና ደስታ። ዳዊት ደግሜ ያለሁ በዚያ ላይ ሱሪ ለበስኩ። እጀ ጠባብ አቡጀዴ አቡጀዴ እጀ ጠባብ አቡጀዴ ታውቃለህ?
አቡጀዴ አውቃለሁ።
በቃ እሱ ነው እንዴ ቀላል መሰለህ እንዴ እሱ ልብስ እኮ እሱን ተለበስኩ።
የዛሬው ሱፍ ልንለው እንችላለን እንግዲህ።
አዎ ያው የቻይና ሱፍ። ከዛ ምንድን ያደረኩት ወደ ዳዊቱን ከጨረስኩ በኋላ ጾመ ድጓ እንደጀመርሁ ወደ ትውልድ ቦታ የተመልሼ መሪጌታ አብይ የሚባሉ ነበሩ። እሳቸው ጋር ተማርሁ። አባዛሽ ጊዮርጊስ የሚባል መሪጌታ አምሳሌ የሚባሉ ሰው እሳቸው ጋርም ጾመ ድጓውን እንደዚህ ደጋገምሁና የሌሊት ትምህርት ደግሞ የቃል ትምህርት የሚባል አለ። ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስ፣ ይሄ አንቀጸ ብርሃን ምን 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 የሚባሉ አሉ። እነሱንም ጥሩ ደረጃ ሄጄ እኔ ቤት እንሂድ አሉ ጓደኞቼ። ድጓውን ሳልማር ጾመ ድጓ አንድ ወቅት እንደወጣሁት ቀኝ አቦ የሚባል ቅኔ ቤት ነበረ፣ መሪጌታ ነቃ ጥበብ የሚባሉ እሳቸው ጋር ሄድኩ። እሳቸው ጋር ገባሁ። የሚገርምህ አንድ ቀን ከኔ ጋር ቅኔ የገቡት ሰዎች ገና መሀሉ ላይ እያሉ እኔ ቅኔ ሞላሁ። መሙላት ብቻ አይደለም አስነጋሪ ደረጃ ደረስኩ። አስነጋሪ ማለት ረዳት መምህር ማለት ነው። ዩኒቨርሲቲ አሁን ረዳት lecturer ምናምን ይባላል። እንደዚያ እዚያ ደረስኩ። ያ ሁሉ ሲሆን ንዑስ ነው የሚባለው። ንዑስ ማለት ህፃኑ ማለት ነው። ቅኔ ሳስነግር እና የእሳቸውን ቅኔ እያስነገርኩ የመሪጌታ ነቃ ጥበብን የሌሎቹ ቅኔ ደግሞ ምን ይመስላል የሚል ፍላጎት እያደረብኝ መጣ። እዚህ መሄድ አለብኝ ወደ ሌላ ቅኔ ቤት ደግሞ ገደብ ጊዮርጊስ የሚባል ጮቄ ውስጥ መሪጌታ አድምዑ ተስፋ የሚባሉ የሰምና ወርቅ ቅኔ ይህን የቀኝ አቦ ያልሁህ ታሪክና ምሳሌ ቅኔ ነው። ትንሽ ጠንከር ይላል። ሌላ ሰምና ወርቅ ቅኔን ደግሞ እስቲ መንገዱን ልወቀው ብዬ ሄድኩ። በነገራችን ላይ ቅኔ ከ300 በላይ፣ አንዳንዶቹ 500 ያደርሱታል። የተለያየ መንገድ አለው ቅኔ፣ አንድ ብቻ አይደለም፣ የተለያየ ነው። ስለዚህ ከተለያዩ መምህራን ጋር አንዳንዶቹ ሁለት ሶስትም መንገድ ይችላሉ። አንዳንዶቹ አንዷን ብቻ ጥርት አድርገው ያስተምራሉ። አንዳንዶች ደግሞ ጨመር አድርገው እና መንገዱን ሰምና ወርቅ እንዴት ነው ብዬ ሄድኩ። እሳቸው ጋር ደግሞ ወር ባልሞላ ጊዜ ውስጥ ሰምና ወርቅ ቅኔ ሞላሁ። እሳቸውም የተወሰነ ደረጃ ደረስኩ። ተመልሼ ወደ ቀኝ አቦ መጣሁና አሁንም የአስነጋሪነቱን ቦታ ይዤ ይሄ የእርባ ቅብር የሚባል አለ፣ የግስ የሰዋስው እርባታ እና እርባ ቅምር ብዙ ስርዓታት አሉ። እነሱን ስማር ቆየሁና ወደ ዲማ ነው የሄድኩት። ደግሞ ዲማ ሄድኩ። እንታ ማርቆስም ወልደ ማርቆስም ይሏቸዋል። እሳቸው ጋር ቅኔ እየተማርሁ እንደገና የዲማዎች ቅኔ ደግሞ ጠንከር ይላል። የመጽሐፍ ጥቅስ ብዙ ጊዜ ይበዛዋል። እሳቸው ጋር ቅኔ እየተማርሁ መምህር ድሜጥሮስ የሚባሉ የቅኔ ማን ነው የትርጓሜ መጽሐፍት ሊቅ ነበሩ። እሳቸው ጋር ደግሞ ትርጓሜ መጽሐፍት ማር ነበር። ከዚያ በኋላ ቅኔም የቅኔ መምህርነት ደረጃ ደረስኩ። ትንሽ ዲማ አስተማርኩና እሱን ትቼው ደግሞ አጋምና ጊዮርጊስ የሚባል ቦታ፣ ምክንያቱም በቅኔ መምህርነት ደረጃ ደርሻለሁ። ድጓ መማር አለብኝ ብዬ ደግሞ ድጓ ቤት ገባሁ። ኤንታ መሀሪ የሚባሉ የድጓ ሊቅ ነበሩ። በጣም ደግ አባት። እሳቸው ጋር የሁለት ዘመን ድጓ ተማርኩ። ደግሞ አጋምና ጊዮርጊስ፣ አጋምና እዚያው ቢቸና አውራጃ ውስጥ ያለ ደባይ ጠላት ግን የሚባል ወረዳ ነው። እሳቸው ጋር ተማርኩ። ያ ሁሉ ሲሆን ምን እየበላህ አትለኝ? የጎጃም ሕዝብ እየቀለበኝ scholarship የመጀመሪያውን ሰጠች የምለው እኔ በኢትዮጵያ ውስጥ ቤተክርስቲያን ናት እና ህዝቡ ምግብህን ህዝቡ ይችላል፣ ትምህርትን ደግሞ መምህሩ በነፃ ያስተምራል። Scholarship ነፃ የትምህርት እድል ማለት ይሄ አይደለም?
የሚገርም ነው።
ያስተምራል። እና ደግሞ እኔ ቶሎ ቀለም እንደነገርሁ ቶሎ ቶሎ እንትን ስለማድረግ የተወሰነ ደረጃ ከደረስክ አትለምንም።
አዎ አዎ
የድጓ ተማሪ ሆነህ አትለምንም።
ያው ሌሎቹ ናቸው እየመጡ
እየለመኑ ያበሉሃል። አሁን ዲማ አስነጋሪ ከሆንኩ በኋላ የትም ቦታ አልለምንም። ተማሪ ነው የሚለምነው። እኔ ማስቀጸል መዝረፍ ቅኔ ነው ከኔ የሚጠበቀው። እና አጋምና ጊዮርጊስ 2 ዓመት የ2 ዘመን ድጓ ከተማርኩ በኋላ ደግሞ አቋቋም የሚባል ተክሌ የሚባል አለ። በጣም ድምፀ ቆንጆዎቹ ሲያዜሙት እንባህን የሚያስመጣ የአለቃ ሀና፣ የአባ ገብረ ሀና የልጅ ልጅ አለቃ ተክሌ በሳቸው ስም የተሰየመ ነው። ተክሌ ማለት ደብረ ታቦር ነው ዋና ምንጩ፣ ደቡብ ጎንደር ደብረ ታቦር። ያንን አቋቋም ከተማርኩ በኋላ ይሄ አብዮት የሚባለው ነገር ፈነዳ። 1966 ነገሩ ተበላሻሽ። ከተማ ገባሁ።
እንደው ከተማ ከመግባታችን በፊት ጋሽ አበረ እንግዲህ በእነዚህ ሁሉ ዙረት ውስጥ፣ በእነዚህ ሁሉ ሂደት ውስጥ፣ እንግዲህ በዚህ ሁሉ scholarship ውስጥ ማለት ነው፣ የሀገር ውስጥ scholar ልንለው እንችላለን። እንግዲህ ትልቅ ነገር የምንማርበት የምናይበት ነው። ብዙ ሰዎችም ደግሞ የወጡበት ነው። ብዙ እውቀትም ያለበት ነው። ወደ እሱ ኋላ እንመለሳለን። ብዙ ገጠመኞች ይኖራሉ ብዬ አስባለሁ። እንደው የውሻ ሲሳይ መሆንም አለ።
ብዙ ገጠመኝ ነው ያለ። ምንድን ነው?
አንድ ሁለቱ።
አንዴ ከቀኝ አቦ ወደ ጨባ የምትባል ቦታ ተሻግረን ለልመና ሄደን ነው ከጓደኛዬ ጋር። እና ልመና ውለን ስንመለስ ሽገዛ የሚባል ወንዝ አለ። ትልቅ ወንዝ ነው፣ ድልድይ የለውም። ግጥም ብሎ ሞልቷል። ስንመለስ ከላይ ደጋው ለካ ዝናብ ዘንቧል። በምን እንሻገር ስንፈልግ ስንፈልግ አንድ ከያ የሚባል ዛፍ አለ። ግዕዙ ኩያ የሚለው ማለት ነው። በሱ እንደዚህ ተሻግሮ ወንዙ ይሻገራል ጫፉ ድረስ። በዚህ እንሻገር ተባባልንና አዮ እኛ አሁን ስለ ሚዛን መጠበቅ ምናምን የምናውቀው ነገር የለንም። እግዚአብሔር ነው ሚዛኑም ሁሉም ነገር። ለዚህ እየሄድን ቅደም አንተ አልኩት። ታላቄ ነው። ቀደመ። ቀደምና እሱ ወረደ፣ እንዲዘሎ ወረደ ጫፍ ላይ። እሱ ሲወርድ የሚፈጠረው ምንድን ነው? ያ ዛፍ እንዲህ ብሎ የነበረው ወደ ላይ እንትን ይላል አለ እንደ spring board አስፈነጠረኝ።
እና የት ነው ውሃ ውስጥ ገባሁ እኔ። ይዞኝ ሄደ የገዛ ወንዝ። ከዚያ በኋላ እየጮሆ ሲከተል እኔ አልሰማም ያው ሁሉ መጨረሻ ላይ ደበሎ ይሄ leather አለ የምንለው፣ የመጀመሪያ leather ለባሾች እኛ እኮ ነን። እሱን የሆነ ጋሬጣ ይቀድና ገብቷል።
የሚገርም ነው።
ከመወሰድ አድኖኛል። እንደዚህ አዎ፣ ከዚያ ገበሬዎች እንደዚህ ያወጡኝ።
ትረፍ ያላት ነፍስ።
ከዚያ በኋላ አኩፋዳ አልኳቸው። አኩፋዳ ምን እንደሆነ ታውቃለህ? የምለምንባት ቁራሽ ከመንደር የሰበሰብኩባት ብርድ ነው። ደበሎዬ leather ኤ ረሷል። ምንም ነገር ተለዋጭ የሚባል ነገር የለም። የኔ ጌታ እዚያ ለብሼው ላለ ለብሼው ማድር ነው። አንድም የጽናት ያስተምርሃል። የቤተ ክህነት ትምህርት ቤት ጽናትን፣ ትዕግስትን፣ ትህትናን ያስተምርሃል። መራብ መጠማትን፣ መውጣት መውረድን፣ እሾሁን፣ ውሻውን፣ የሰው ፊት ማየትን ሁሉ ያስተምርሃል። እና ዓላማ አንድ ነው፣ አውቀህ መመለስ፣ ከጓደኛ አለማነስ ነው ትልቁ ነገር እንጂ ራብ ጥማት ምናምን ምንም እንደ ምንም የሚቆጠር ነገር አይደለም። እና አኩፋዳ ስላቸው አንዱ ገበሬ እኔ አፈር ልብላ አይዞህ እኔ እሰጥሃለሁ ብሎ እቤቱ ሄዶ እንጀራ በይ አጥፈሽ አጥፈሽ ወጥም አድርጊለት ብሎ እንትን በዚህ በውሃ በራሰው በጓደኛዬ ነጠላ ነገር በሱ አስዞ ላከን።
ተስፋ አልቆረጥክም?
በፍጹም። ለምን ያጋጥማል?
ለምን?
እንዴ ቅኔ ሳላውቅ እንዴት ቤተሰብ ጋር እመለሳለሁ?
ብትመለስ ምንድን ነው ችግሩ?
ይስቅብኛል ሰው። ቅኔ ሳይማር ቅኔ እማራለሁ ብሎ ሄዶ ብሎ ተመለሰ እኮ ያቀዳሙ ልጅ ይላል። ይሄ ደግሞ ውርደት ነው። እንዴ ቅኔ ማወቅ አለብህ። ቅኔ ያ በክፉ መልኩ ያንን ማስታውሰው። አንድ ጊዜ ደግሞ ይሄ አባይ ሸለቆ አካባቢ ዝናብ አጠር ሆነና ይሄ ቆለኛ የሚባለው ቆለኛ እንኳን እኔ እንኳን ጎጃም ውስጥ ጋምቤላና ሶማሌ እንኳን ቆላ የለም። በጣም ምክንያቱም ቆላ የሚባል አይደለም። ወይዘሮ ያን የመሰለ ሰብል እያበቀለ እኛ እያዝ ነው እንጂ በረሃ የለም። እና ይሄ አባይ ሸለቆ አካባቢ ዝናብ ሲጠፋባቸው ሰው ተሰዶ ወጥቷል። ወደ ላይ ወደ ደጋው ወደ ደጋው ወጥቷል።
ወደ ደጋው
እና ተስካር ከሆነ እኛ አካባቢ ደግሞ ተስካር በ40ው ነው፣ በ40ው ነው። በቃ የፈለገው ችጋር ይምጣ፣ የፈለገው ጾም ይሁን በ40ው ቀን በ40ኛ ቀኑ መውጣት አለበት፣ ግዴታ ነው። አለዚያ ጊዜ አሳልፌ ክረምት ሲወጣ ምናምን የሚባል ነገር የለም። አሁን ተማሪው የቅኔ ተማሪ በጣም በርካታ ነው ያለ፣ ስደተኛው አለ ከእንትን የወጣው፣ እንደገና ጆቢራ የምንለው ይሄ ለማኝ ዝም ብሎ በየልመና እየዞረ የሚኖር ደግሞ አለ የሚበላ።
የቤተ ክህነት ትምህርቱን የማይማር ማለት
ምንም አይማርም። ዝም ብሎ እየዞረ ድግስ አለበት በተባለ ሰርግ ወይም ተስካር አለ በተባለ እየለመነ የሚበላ ማለት ነው ጆቢራ። እነዚህ አሁን የቅኔ ተማሪው ጆቢራው ይሄ ረሃበው ሰው አንድ ተስካር ነበረ፣ ቀበሌው ጠፋኝ፣ እነ ሞጨራ ወይም የሆነ ነገር ነው። እዚያ ላይ ጠራው እንግዳ በላይ ሆነ። ይሄ
ካርድ የለም የዛን ጊዜ እንግዲህ።
አይ ካርድ የምን ካርድ ደግሞ አመጣ? አሁንም የለም ገጠር እንኳን የለም ካርድ ቁጥር።
እንግዲህ የደጋሽ ቁጥር የለም።
ልጆችን ጠርተህ ስታበቃ ለልጆች ቦታ የለንም። ኧረ ንፍር ነው እንደ መጨረሻ መሳቂያ ስስታም ነው የሚባለው። እንዲያ ቢባል አባትየውም አይመጣልህም። ለልጆች ቦታ የለም። ግጥም አድርገህ ነው ዘምተን እንጂ ልጆችን
ቢበዙ
ለምን ሚሊዮን አይሆንም? ይዘህ ነው አይታሰብም። አሁንም ሲጨንቃቸው ከተጠራው ሰው በላይ ከሀገሬው ሰው በላይ ሲሆንባቸው ተማሪዎች፣ ጆቢራዎችና ስደተኞች መጀመሪያ እንግዶቻችን እናብላና እናንተን አሁን ለጊዜው ቆዩልን ተነሱልን አሉ። የራበው ሰው ደግሞ ክብሩም አለ አይደል? ተረሳ። ተነሱ። ቸው የተነሳ ተነክቶ ቅስማቸው ተሰብሮ ተነሱ። ምክንያቱም ያ ገበሬ ሲያበላ የነበር ነዋ ትላንትና ቀንጥሎት ነው። ጆቢራ እና እኛ ቁጭ አልን። ከዛ በኋላ የሆነ ጠንከር ሲያደርጉ ጆቢራውም ተነሳ። አሁን የቅኔ ተማሪው አልነሳም፣ ፍታት ላይ ውያለሁ
አልነሳም።
ጉልበት ሁሉ ያለው አለ እዚያ። በጣም ጉልበተኛ እኮ ነው የቅኔ ተማሪ ማለት ትላልቅ ሰው የዩኒቨርሲቲ ተማሪዎች ማለት ነው። ሌብሉም እንደዚያው።
አዎ ዩኒቨርሲቲ ነው።
በቃ ወደ እንግርግሪያ ሲገባ ዱላ ተጀመረ። አሁን እኛ ንዑስ ነው የሚባል ብያለሁ ህፃን ማለት ነው። እናንተ እንጀራ እያዛችሁ ሙሉ አኩፈዳችሁን አሉ ትላልቆቹ። አሁን ድግሱን በእንጀራውን ወጥ ምናምን በአኩፈዳችን ሞልተን ልንሄድ ስንል አንድ ጆቢራ ለካ ያየኛል። አየህ ሊቀማኝ ቢል እንዲህ አድርጌ አኩፋዳን ይዤ እጮኻለሁ እኔ። ከዛ የሚያደርገው ሲያጣ እኔን ተሸክመኝ እንዳለ
ጉልበተኛ ገጥሞሃል ማለት ነው።
አዋ ሙሴ ሌባ ሰረቀኝ በደልፏል። ምን የሰረቀኝ ይዞ ሲሄድ እና ከፍተኛ ረብሻ እንዴ ዱላ በግዝት ነው የቆመው። ከሀገሬው ሰው ጋር የቅኔ ተማሪው ዱላ ገጥሞ
ይህን ግዝት ሲባል ግን ይቆማል።
ግዝት አዎ ቀልል እንዴ እኔ ሰማይና ምድርን ገዝተው እኮ እነ ኢያሱ እኮ ፀሐይን አቁመዋል አልገዝተው። እንደዚያ እኮ ነው ግዝት ማለት ቀላል አይደለም። በገጠር የእግዚአብሔር ቃል ነው። ገዝቼሃለሁ ካለ አንድ ካህን ወጥቶ መስቀሉን አውጥቶ ጸጥ ነው የሚለው ሁሉም ነገር እና በግዝት ያጠብ ቆመ። ያንንም አጋጣሚ አረሳውም ረሃብ። አንዴ ደግሞ ክፉ አጋጣሚ ቀበሌ ገበሬ ማህበሩን መጥራቴ ይቅር አልረሳሁትም እና ልመና ሄድንና አዋ ሙሴ የምልህ ሰውዬ ትልቅ ነው፣ እንትን ሁሉ ነበረው፣ ቦምብ አለው፣ ሽጉጥ ሁሉ አለው ይመስለኛል። ነፍስ ጠፍቶበት የመጣ ሰው ነው።
እሺ።
እና መጨረሻ ቅኔም እምቢ ብሎት መንኩሶ የቀረ ሰው ነው። በዚያው አንድ ቦታ አለ፣ በጣም ጉረኛ ሰውዬ ነው። ውሻውን ለእሱ ቤት መለመናቸው ከለመንክ በእንጀራ ወጥ አድርጎ ነው እንደ ጀብዱ ነው የሚሰጥህ። የእሱን ውሻ ደፍረህ እንዴት ነው የምትለምነው? መጮህ አይችልም። እንደ እንትን ተምዘግዝጎ ነው የሚመጣው። እንደዚህ እንደ ሟሽኝ እንደሚባል እባብ ተምዘግዝጎ መጥቶ ላይ ነው የሚወጣው። ሰውየው ቁጭ ብሏል። እዚህን ለምንና ሳንደክም እንሂድ አለኝ። አዋ ሙሴ ታስበላኛለህ እባክህ ነይ አለኝ። እሺ ገና በእንተ ስማ ለማርያም ስለማምላክ ብለው ስንል ተወርውሮ ምን አለ ትልቁ ሰውዬ ጋር ቢሄድ ደስ ይላል። እኔ ጋር ሲመጣ የፈሪ በትር መጥፎ ነዋል። ምኑ እንደመታሁት አላውቅም። ዝም ብዬ የደመ ነፍስ ስንት ስመታ ሽብልል አለ ያ ውሻ ሞተ።
የውሻ ነፍስ አጥፍተሃል።
አጠፋው። ሰውየው ያያል እዛ ቁጭ ብሎ መጣ ብድግ ብሎ ወገቤን ሲቆርጠኝ ውሻው ላይ ወደኩ። ደግሞ እኔ
አንድ ላይ
አንድ ላይ ከፍተኛ የሆነ ጩኸት ድብልቅልቁ ወጣ። መጨረሻ አገላግለው ላኩን። ወገቤን እያነከስኩ ግማሹን ሰውየው ተሸክሞ የተመለስን ወደ ተማሪ ቤታችን። አንድ ቀን ንዑስ ተነሻለኝ ሌሊት የት ልንሄድ? ቅኔ ዘረፋ ነኝ ደግሞ ዘረፋ ሌሊት ነው አይደል? ያለ መስሎኛል። ተነሽ እንሄዳለን እንሄድበታለን። አይ እንቅልፍ ሊጨርስ ተነሽ ነው የሚሻለኝ። ተነሳሁ። ሄድን። ስንሄድ ስንሄድ ቀጥ ብሎ እዚያ ቤት ገባ ደረሰ። ውሻውን ገደልንበት።
እሺ።
ክብሪት ጫረና እሳት ለቀቅበት ቤቱ ላይ።
ከባድ ነው።
ከዚያ በኋላ ጫካ ነው ሀገሩ።
ምን ተፈጠረ?
በቀል እንደ ተነደደ ሰፈሩ ሁሉ። ከዚያ ጫካ ውስጥ ሆነን እስከሚነጋጋ ድረስ ጫካ ውስጥ ቁጭ ብለን እናይ ነበር። ሲነጋጋ እንደ ጤናማ ሰው አልፈን ሄድን ወደ ሌላ ትምህርት ቤት። አየህ እንዲህ ያለ ወንጀልም ይፈጸማል። ከዛ በኋላ ስማችንን ቀየርን። የእኔ ጌታ የመጣንበት አካባቢ በነገራችን ላይ የቅኔ ተማሪ ስሙንም እርግጠኛ አይናገርም፣ የመጣበትንም አይናገርም። ምናልባት ትምህርቱ ካልቀናው መንኩሶ በዚያው ሊቀር ስለሚችል፣ በሌላ በኩል ደግሞ ልክ እንደዚህ ያለ ወንጀል ቢፈጽም ተከታትሎ ዘመዶቹ ደም እንዳይቃቡ እያሰበ ይመስለኛል የሚያደርግ እና ይህም በመጥፎ እንትኑ የማስታውሰው ትዝታ ነው።
ብዙ ነገር አሳልፈሃል።
ብዙ ነገር በጣም።
እርግጠኛ ነኝ እንግዲህ በዚህ ውስጥ ብዙ ያልተነገረ ብዙ ያልተዳሰሰ ሀሳብ ሁላ እንደሚኖር እርግጠኛ ነኝ። ብዙ ጊዜ እንግዲህ ግጥሞችህን በየሚዲያው ብዙ ሰዎች ያውቁሃል። እንደው ጠንከር ያሉ በሰል ያሉ በደንብ የሚቆነጥጡም ግጥሞችን ስታቀርብ እኔም በአካል አይቻለሁ። ደግሞ መጽሐፍቶችህንም እንደዚሁ ለማንበብ ሞክሬያለሁና እንደው እስቲ ከቅኔው ትንሽ ትንሽ ብትለን።
የገብርኤል ታኅሳስ ገብርኤል ነው። ንጉሥ ብእሴ ጸብ ለአሚነ ጸሩ ክቡድ ከመ ይኩኑ ሰማዕተ፣ ለአሚነ ጸሩ ክቡድ ከመ ይኩኑ ሰማዕተ በአውድ እሳተ ገሞራ ጸውዐ ሰለስተ። እንዲህ እንዲህ እያለ ምንድነው የጠብ ንጉስ እሳተ ገሞራ ምንድን ነው ይሄ?
እቶን እሳት።
አዎ፣ ምንድን ነው የጠብ ንጉስ ሰውዬው በተጣላበት የሃይማኖት ጉዳይ ላይ ምስክር የሆኑት ዘንድ ሶስት ሰዎችን ጠራ ነው። ለአሚነ ጸሩ ክቡድ ከመ ይኩኑ ሰማዕተ። ምንድነው ናቡከደነጾር ሰለስቱ ደቂቅን አናንያ አዛርያና ሲድራቅን ወይም ሚሳኤል የሚባለው በሳት ጨምሯቸዋል፣ ሃይማኖታችሁን ቀይሩ ብሎ። በሌላ መልኩ ሶስት ለምስክርነት ሶስት ሰዎች ይጠራሉ አይደል? ሶስቱን ሃይማኖቱን ለማሸነፍ የሃይማኖት ክርክሩን ለማሸነፍ ወይ ሃይማኖታቸውን ለማስቀየር ሲል በእሳተ ገሞራ አደባባይ ላይ ሶስት ሰዎችን ጠራ ነው የሚለው። ይሄ ሰምና ወርቁ ያው ይገባል። አንስት ኢሰምራሁ፣ ሌላውን ለማሳጠር ነው፣ ሙሉ አይደለም። ይሄ አንስት ኢሰምራሁ ለሕፃን ገብርኤል ዘበዜናሁ ተአምረ ገብርኤል አኮኑ ያንሶሱ ነገረ። ያንን በነገረኝነቱ የሚታወቀውን ገብርኤልን ሴቶች አልወደዱትም። ምክንያቱም ገብርኤል የተባለው ልጅ ነገር አመላላሽ ነው እና ገብርኤል ትወልጃለሽ ብሎ ለማርያም የነገራት እሱ ነው። እንደገና ለነ ሶምሶን እናትም ትወልጃለሽ ብሎ የተናገረው፣ ለሐናም እና ብስራት የሚነግርና ሴቶች አልወደዱትም። አሁን አንዳንድ ብዙ የወለዱ ሰዎች ደግሞ ይሄ ደግሞ የወለዱትን ማሳድግበት ሳጣ ብሎ ሊማረሩ ይችላሉ። አልተወላጅ
የሚገርም።
እንደዚያ ነገር እንዲህ እንዲህ ያሉ ኩሸት የሚመስሉ ቅኔዎች ነበሩ። ረጅም ጊዜ ነው ጊዜው ይሄ እንግዲህ አሁን ቅኔ አስታውስ ወይም ዝረፍ ብትለኝ በዚያን ጊዜ ቢሆን ችግር የለው።
ይሄንንስ ማናየው?
ማናየው?
እንደው ከዚሁ ጋር ተያይዞ ያው ከዚህ የሚቀጥለው ደግሞ እንግዲህ አብዮቱ ሲፈነዳ ነገሮች ተበለሻሹ ብለህ ነበር። አንዱ ከዛ በኋላ እንዴት አበረ አዳሙን በእንዲህ ባለ ሁኔታ አገኘ ነው? እነ ቅኔን እነ ድጓን እነዛን ሁሉ መንገዶች ሄዶ አሁን እንዴት እዚህ ደረሰ ወደሚለው የሚያንደረድረን እንግዲህ የስራው ሁኔታ ነው።
ከተማ መግባት ፈልግ ነበር። በቃ ነገሮች ተበላሹ። ምን ጥያቄ መልስ የለውም። ወደ ከተማ እንድገባ ያደረገኝ መምህርነት እንደነገርሁህ እያስተማርኩ እያለሁ ምን ነገር መጣ። የገጠር መምህር እንደዚህ ደመወዝ ተቆርጦ በየወሩ አይደለም የሚሰጥህ።
አንድ ጉድጓድ እህል።
በአመት አንድ ጊዜ እህል ይሰጥሃል። ያህል ደግሞ ራስን የምትሰበስበው እየዞርክ በየቤቱ አስበው እና ሳስበው ፊት ባኩፋዳ አሁን ደግሞ በአቁማዳ ስለምን ልኖር ነው ማለት ነው ብዬ ትቼው ነው ወደ ከተማ የገባሁት። ግሽ አባይ የሚባል ኪነት ቡድን ውስጥ ተቀላቀልሁ።
ይሄ ባህር ዳር አካባቢ
ባህር ዳር የነበረው መጀመሪያ የተመሰረተው ደብረ ማርቆስ ነው።
አዎ።
ከዛ ወደ ባህር ዳር ሄደ። ከመስራቾቹ 71 አባላት አንዱ ነበርኩ። ከ8 ወር ስልጠና በኋላ ማጥሪያ ፈተና ተሰጠ። እኔ ዘፈን አልችልም በነገራችን ላይ፣ በፉከራ ነው። ረጅም ፉከራ እችል ነበር በራሴ ግጥም በጣም ረጅም፣ በዚያ ነው የተመረጥኩት ያሸነፍኩትም ውድድሩን።
በኋላ አስቸግርሃለሁ እንግዲህ።
አይ ምንም አላስታውሳም። ከዛ በሱ ገባሁ። እንትን ምንድነው የዲሲፕሊን ኮሚቴ ሰብሳቢ ያደረጉኝ ሻለቃ ካሴ አራጋው የክፍለ ሀገሩ ዋና አስተዳዳሪ ነበሩ። አሰልጣኛችን ይፍሩ ጎበና የሚባል ከኢትዮጵያ ብሔራዊ ቲያትር የመጣ ነው። በጣም ጎበዝ ሰው ነበረ። አሁንም አለ በሕይወት። እሱ ነበር የሚያሰለጥነን። በቤተ ክህነት ነው ያደኩት። ቀልድ የለም። አድርግ የተባልኩት የእግዚአብሔር ቃል ነው፣ አደርጋ እጠብቃለሁ።
ዲሲፕሊን እዛ ተምረሃል።
ያው ዲሲፕሊን ቀልድ የለም። እዚያ የቡድኑ የዲሲፕሊን ኮሚቴ ሰብሳቢ ሆንኩ። አንድ ቀን ግጥም ጽፌ አዳነች የምትባል ነፍሷን ይማር ሻዕቢያ ገደላት። ግጥም ጽፌ ሞት ፈርቶ ትግል የለም የሚል በሚል ርዕስ የጻፍኩት ያኔ በኢህአፓና በደርግ ምናምን ነገር በመኢሶን እርስ በርሳቸው ነበሩ አይደል? አሁን እውነት ለመናገር በ72 ነው ይሄ የምነግርህ።
ትርምስ ነበር።
እውነት ለመናገር የመደብ ትግል የሚባለው እኔ የማውቀው የምተኛበትን መደብ ነው እንጂ ይሄ ፖለቲካዊ መደቡን አላውቀውም። ግን ግጥም ጻፍኩና ሞት ፈርቶ ትግል የለም ሲል ታጋይ ከሆነ ሞትን አትፍራ የሚል መልእክት ያለው ነው። አንድ ቀን እሱን እየዘፈነች እያለች ሻለቃ ካሳዬ መጡ። የማን ግጥም ነው አሉ ሲሉ ያበረ ነው። አበረ እና እስቲ ቁምጣ ለብሼ ሸራ ጫማ አድርጌ ፊታቸው ቆሙ። አዩኝ። አበረ አንተ ነህ? ከየት ነው የመጣው? ቢያስናን ገብርኤል የሚያውቁት ይመስል አሁን እንደ ዝነኛ ስናን ገብርኤል ለኔ።
እንግዲህ ትልቅ ዩኒቨርሲቲ በለው እንግዲህ እኮ የዛን ጊዜ።
ከዛ ቅኔ ተምርሃል? አዎ። ምን ምን ተምርሃል? እንዲህ እንዲህ ተምሬያለሁ። ኋላ ይፍሩ አሰልጣኛችንን ይሄ ሰው በጣም አስፈላጊያችንና ትልቅ ሰው ነው፣ በጥንቃቄ ያዘው አሉ። ትእዛዝ ሰጡልኝ። ቆንጆ ግጥም ነው ተባለ። ከዚያ በኋላ ግጥም ማን ይቻለኝ ለቡድኑ መጽሐፍ ነው ለእነ አለማየሁ ቦረቦር፣ ለናለባቸው ተፈራ፣ ማናማው ሲራጅ የሚባል ነበር፣ ሞቱ ነፍስ ይማረው። እነ ዘቢደር፣ እነ እናንዬ የሚባሉ፣ እነ ሲራጅ ኢድሪስ፣ በርካታ ዘፈኞች ነበሩ። የኔ ግጥም ነው በቃ የሚወስዱት። ይህ በዘፈን ግጥም የታወቀ ሻለቃ ካሳ የመጣው ለምን ግጥም አልጻፍለትም ይላሉ። የሆነ ሰው ያለ ግጥም ወይም በሀገሬው ግጥም ሲያዜም ከደረሱ ግጥም ለምን አጽፍም ማለት ጀምሮ ግጥም ቋሚ እየተቀጠሩበት እስከሚመስል ድረስ። ከዚያ የቲያትር ቡድን ሲቋቋም የቲያትር ክፍሉ ኃላፊ ሆንኩ። ያየው ከተመኛነት የሰፋ መጣ አይደል? አሁን ቦላሌ ሁሉ አሰፋው እኮ።
አዎ።
ቆዳ ጫማ አደረግኩ፣ ምን አደረግኩ፣ በጣም ሸላ የሆነ። ከዚያ በኋላ ማን ይቻለኝ?
የሚገርም ነው።
እንዲህ ምግብ ሁሉ ተስማማኝ። በጣም የከተማ ወዝ መጣ። እዚህ የሚያደክምህ የለ፣
ውሻ የለ፣ እዚህ
ውሻ የለ፣ ራብ የለ፣ መንግስት እየቀለበህ እንዴ እና ወጡ ቀጠነብን እንዲህ ሆነ ምናምን ሲሉ በጣም እናደዳለሁ።
የመጣህበትን ታስታውሳለህ?
አዎ፣ እንዴት ወጥ እንዲህ ሆነ ይባላል? መንግስት በነፃ እንደሚቀልበን ምን ሰርተንለት ነው ለመንግስት? ይህ በጣም ጥጋብ ነው እላቸዋለሁ። ጥጋብ ነው። አንተ ገና እዚያ ለምነት በላይ ነበረ። አዎ፣ ለእውቀት ነው ልምኜ በላው የለማኝ ዘር ኖሩብኛል። ወላጆቼ ቤት በወስድህ ወይም በወስድሽ አይንህ ጉዳይ ያለ ግን የእውቀት ስርዓተ ትምህርቱ እንዲያ ስለሆነ ለምኜ በላ ነበር። አዎ፣ ምንም ጥያቄ መልስ የለውም። ግን አጉል ጥጋብ ደግሞ መጥፎ ነው እላቸዋለሁ። እከራከራለሁ እኔ እና በዚህ በጣም እየወደዱ ይመጡ ኃላፊዎቼ። ከዚያ ወደ ባህር ዳር ሄድን። ባህር ዳር ከዚያ በፊት የዘለልኩት ነገር አለ እባክህ፣ እንዲህ አሪፍ ነገር እንዴ ገጠር እያለሁ የመሰረት ትምህርት ዘመቻ ተጀመረ 67 ላይ መሰለኝ።
እስቲ።
ተጀምሮ እያለ መምህር፣ የገጠር መምህር የመሰረት ትምህርት ያንን ትቼ የተውኩበት እንዲያውም 5 ብር ደሞዝ ተቀጠርኩ።
5 ብር።
መሰረት ትምህርት 5 ብር ደሞዝ ነው በየወሩ።
ምን ያው የኛ ነገር ታውቀዋለህ። አሁን ያለውን ነገር ነው የምናስታውሰው።
ያኔ ገጠር ይሄ መሀይም መሰረት ትምህርት ነው የማስተምረው፣ ኃላፊ ነኝ። የስናን ገብርኤል በተለይ ደግሞ ገደል ስር የምትባል እኔ የተወለድኩባት ትብቴ የተቆረጠባት ቦታ አለች። የዚያና የቀበሌው ራሱ ስናን ገብርኤል የሚባለው ቀበሌ ገበሬ ማህበር የመሰረት ትምህርት ጣቢያ ኃላፊ ሆነው ሰልጥኜ የጤና ትምህርት ተምሬ ጎማጣ የሚባል አለ፣ ጎልማሶች ማሰልጠኛ ጣቢያ ጎማጣ የሚባል ነበር። ጎልማሶች ማሰልጠኛ ጣቢያ የሚባል እዚያ ተምሬ ተመረቅኩ። 5 ብር ደመወዝ ተከፈለኝ። ከዚያ ከወረዳው አንደኛ ወጣኝ ጣቢያ። ይህ ምንጭ ውሃ፣ ንጹህ የመጠጥ ውሃ በማስጠረግ ረገድ፣ ትምህርት ቤት በማስፋፋት በማሰራት ገበሬው በጣም ነበር የሚተባበረኝ። ይህ ሰላምን በማስፈን የታረቀ የተጣላ ካለ እንዲህ መጀመሪያ ስራ ማስታረቅ ነው። በዚህ ሳምንት እነማን አሉ የተጣሉ፣ እገሌና እገሌ ነው በሉ። ጠብ እስቲ ለሰይጣን ነው እንጂ ለሰው ምን ያደርጋል? ታረቁ ብዬ አስታርቄ ሞዴል ተባለ በወረዳው። የመሰረት ጣቢያማ በቃ እኔ ይርቃቸዋል ነገ ላይ እንስራላቸው ትምህርት ቤት እዚህ እንስራ፣ ይሰራል ህዝቡ ተባብሮ። በባህሪ ከገባህ እኮ የሚገርም እኮ ነው። ገጠር በሚፈልገው በስነ ልቡናው ከገባህለት የፈለገው አንዱ ሰው የልጁን ቤት አፍርሶ ከኔ ጋር ትኖራለች እሷ የልጁን ቤት አፍርሶ ይሰራበት ትምህርት ቤት አለ።
ያው የገጠር ሰው
በጣም ማረሰው ጥሩ ሰው ገላጋይ የሚባል ሰው አረሰውም ስለ ደግነቱ እና አንደኛ ወጣ። ምን ቢሸለም ጥሩ ነው? 50 ሳንቲም ተጨመረኝ ደሞዝ። ያለፈ ቀን ያለቀው አረቂና ሻይ ረቡዕ ገበያ ከተማ ላይ ይሄ ደስ ደስ
ስንት percent ማለት ነው የተጨመረው?
50 ሳንቲም ከ5 ብር የ5 ብር አስበው በጣም ትልቅ ነው።
ትልቅ ብር ነው።
ያለቀው ሻይና አረቂ የዋዛ ከምሬ ነው ነግር ጨዋታ ለማሳመር አለው። አንደኛ ወጣ ከወረዳ። ይህ እኮ የሚገርም ብዙ ነው ጓደኞቼ እንዴ ደብረ እኮ ገና ትልቅ ደረጃ ይደርሳል ይላሉ አንዳንዶች።
ሰው ጋበዝክ እንደው ጋሻ
ያው መቼም አንተ ስትጋብዘው በሞቅታ እንዴ እነ እከሌን እገሌን አላየሁም እንዴ ጣቢያ
የጋባዥ አጃቢ ይንጋቀጣይም ሆነ
ማስረጃ ሁሉ አለ። ወረቀቱ እስካሁን ድረስ አለኝ።
የሚገርም።
የተሰጠኝ ምስክር ወረቀት እና በጣም ደስ አለኝ። ጋዜጠኞች ሁሉ ጠየቁ። የመጣው ኢትዮጵያ ዜና አገልግሎት ጋዜጠኞች፣ ከዛ ሬዲዮ ከበን ስናዳምጥ በነጋታው ይተላልፋል ተብሏል። እናዳምጥ አበራዳ፣ በወጣቱ አበራዳ፣ በወረዳው አንደኛ መውጣት፣ እንዲህ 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 አድርጎ ይህን ያህል ምንጭ አስጠርጎ፣ ይህን ያህል መሰረተ ትምህርት ጣቢያ አሰርቶ፣ ይህን ያህሉ ደግሞ ማንበብ መጻፍ ችለው በአሃዝ ቀረበ። መዝሙር ሁሉ ደርሳለሁ ታውቃለህ። እንዳይሰለቸው ሰው መዝሙር ደርስና ጥፋ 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 ከፊቴ ጥፋ ከፊቴ መሃይምነት ስውር ጠላቴ፣ እንደዚህ አይነት ነገር መዝሙሮች ወጣቶችን አሰብስብና አሰልፍና በህዝቡ ፊት እንዳይሰለቸው ነው። አይሰለቻል እኮ ትምህርት።
አዎ።
በየመሃሉ መዝሙር፣ የመዝሙር ቡድን ሁሉ አለ ይላል፣ ይዘምራሉ። እሱ ያጨበጭባል። ሲነቃቃ ደግሞ ወደ ትምህርት እወዳለሁ። እና methodology አልተማርሁም ልብ አድርግ ያኔ። በኋላ መምህርነት ስልጠና ስወስድ የማስተማር ዘዴ ተምሬያለሁና እንዲህ ጎበዝ ነበርኩ ማለት ነው በተፈጥሮ።
አንዱን አካል አግኝተኸዋል ቢያንስ። የሚገርም።
እና እንዲህ ሁሉ አደርግ ነበርና ሰው ወዶ ደስ ብሎት ነበር የሚማረው። አይቀርም እኔ አይኔን አሞኝ ነው ምናምን ነው ሰበብ አያበዙም ሰዎች።
እናቴ ቀን ሳደናቀፈኝ የለም የዛን ጊዜ።
አዎ፣ መዝሙሩንም ለመስማት ይመጣሉ ደስ ብሏቸው። እና እንዲያ ያረኩት በጣም ለከተማ የመግባት ወደ ከተማ ህይወት እየገፋኝ የመጣው ያ ያ ነው። ከዚያ ግሽ አባይ ከገባ በኋላ ብዙ ነገር ነው ያለፈው። ቀን ቀን ነጠላ ደግድጌ እየዘፈንኩ ማታ ማታ ደግሞ ሰርጸ ድንግል የሚባል ባህር ዳር ሄዷል ቡድኑ። ደብረ ማርቆስ ከሰለጠነ በኋላ በ1972 ዓ.ም. ሐምሌ 5 ቀን ተመርቆ ቀጥታ ወደ ባህር ዳር ነው ሄደው። ባህር ዳር ያኔ የክፍለ ሀገሩ ከተማ ለመሆን ዳር ዳር እያለች ነበር። ያኔ ደብረ ማርቆስ ነው የክፍለ ሀገሩ የጎጃም ክፍለ ሀገር ዋና ከተማ። እና እነ ሻለቃ ካሳዬ ባህር ዳርን ይወዷት ነበርና የዋና ከተማ ያደረጓትም እሳቸው ናቸው ብዬ አስባለሁ። ወደዚህ ሄድን ባህር ዳር። ባህር ዳር ስንሄድ አሁን መቀመጫችን ያ መሆኑን ሳውቀው ቀን ቀን ነጠላ ደግድጌ የዘፈንኩ ማታ ደግሞ የማታ ትምህርት ከሶስተኛ ክፍል ሰርጸ ድንግል የሚባል ትምህርት ቤት አለ ባህር ዳር፣ እዚያ ጀመርኩ።
ዘመናዊውን ትምህርት ያስኳላውን።
ዘመናዊ ትምህርት አስኳላውን። ከዛ በ2 ዓመት ነው በ1 ዓመት ከምናምን እስከ ስድስተኛ አጠናቀቅኩ።
በአንድ ዓመት?
አዎ።
በምን አይነት መንገድ?
ምን double ያው ይፈትኑኝና እንደውም አንድ ዓመት የቆየሁትም እንግሊዝኛ ስለማላውቃት እሷ ፊደሏን እስከማውቅ ምናምንና እንትን ነው። ከዚያ ወደ ስድስተኛ ተፈተንኩ። በጣም ጥሩ ውጤት አመጣሁ ደግሞ።
የሚገርም ነው።
ያው እንትን ስለነበረ ነው ስድስተኛ እንጂ አልፍ ነበር። ይሄ ብሔራዊ
የአብነት ትምህርቱ በደንብ
በጣም ነው። አንተ ቅኔ ትማራለህ እኮ እንኳን ዘመናዊ ትምህርት፣ አስኳላ ጅል እኮ ናት እኮ። ከምሬ ነው።
በደንብ እናወራለን።
ያ እንዴ መምህር ቆሞ እየለፈለፈ በጠመኔ እየጻፈ አጋዥ መጽሐፍ ይዘህ እንዴ ነው ወደቀ ሲባል እኮ እንዴ በጣም ነው የምናደደው። በጣም ምን እየሰራ መምህሩ ቀኑን ሙሉ ቅኔ ቤት እኮ ውለድ ነው የምትባለው አንተ ፍጠር። የምን መጽሐፍ ነው? መምህሩ መንገዱን ያስተምርሃል እንጂ ራስህ ነው የምትፈጥረው። ዛሬ የተቀኘውን ቅኔ ደግሞ ነገ ደግሞ ነውር ነው፣ ብሂል ነው ወይም plagiarize አድርገሃል ራስህን እና መሳቂያ ነው የምትሆነው።
Copyright ነበር ማለት ነው።
አሁንም አለ እዛ ነው ሂስ copyright ምናምን የሚባለው። መሰረቱ እኮ አለን እኛ ጋር፣ አለማወቃችን ነው እኮ ኋላ እመጣበታለሁ እንዳልከው እንጂ እኛ እኮ የሌለን ሀብት የለም። አለማወቅ ነው። ጣና ዳር ቁጭ ብሎ ውሃ እንደሚጠማው ሰው ነን እኛ። ወይም አባይ ዳር ቁጭ ብሎ አንጋጦ ሰማይ ዝናብ እንደሚጠብቅ ሰው ነን እንጂ እውቀት እኮ ኢትዮጵያ ውስጥ የሌለ የእውቀት ዘርፍ አይነት የለም። እና ደብል ደብል አለፍ። ከዚያ ፋሲሎ የሚባል ትምህርት ቤት አለ እዚያው መለስተኛ ሁለተኛ ደረጃ ትምህርት ቤት ነው። 7 እና 8ን ደግሞ ፋሲሎ ትምህርት ቤት ተማርኩ። ከዚያ ከ9 እስከ 12 ያለውን ደግሞ ጣና ሐይቅ ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ ከዚያ አለፍኩ ወደ ኮሌጅ። በነገራችን ላይ ጣና ሐይቅ ስማር በጣም የተሻለ ውጤት እያመጣሁ ርዕሰ መምህሩ አቶ ሙሉጌታ ይባሉ ነበር። ና ና ና ይሉኛል። እዩት፣ የወላጆች ቀን እዩት። ይሄ ራሱን በራሱ የረዳ የሚማር እንዲህ የሚያደርግ ሲፈተን ደግሞ ከተማሪዎች ሁሉ እንዲህ የሚወጣ ጀግና ልጅ ነው። የእናንተ ልጆች እየቀለባችኋቸው መከራ አይታችሁ እያሳደጋችኋቸው ይኸው የሚወድቀው ተማሪ ስንት ነው? አረ ልጆች ወላጆች ባካችሁ ልጆቻችሁ ምከሩ እያሉ ማስተማሪያ የሚያደርጉ ነበር። እና አለፍኩ። ባህር ዳር መምህራን ትምህርት ኮሌጅ ገባሁ። አማርኛ ነበረ የተመዘገቡት። በኋላ መምህሮች ውጅደው ጠይቀው እንትን ይሄ ምንድን ነው ዝውውር ወደ እንግሊዝኛ ያስገቡኝ። ለምን ነው ስላቸው፣ እንዴ አማርኛ አንተ ማስተማር ነው ያለብህ እንጂ ትማራለህ እንዴ?
ያለህን ትተህ የሌለህን ተማርክ ማለት።
አዎ። ከዛ ወደ እንግሊዝኛ የእንግሊዝኛ ቋንቋ መምህርነት ተመረቅኩ።
አሁን አየህ እንግሊዝም እያወቅኩ መጣሁ ማለት እኮ ነው። ታባቷ ቅኔ ተምሬ እንኳን እንግሊዝኛ እኔ ያለ ከዚያ ወደ ህግ ደግሞ እዚያው ባህር ዳር ዩኒቨርሲቲ የሆነ ባህር ዳር ዩኒቨርሲቲ መምህራን ትምህርት ኮሌጁ ወደ ዩኒቨርሲቲነት ሲያድግ ደግሞ ከመጀመሪያዎቹ የህግ ተማሪዎች አንዱ ሆኜ በህግ እንደዚሁ ተመረቅኩ። በኋላ አዲስ አበባ ከመጣሁ በኋላ ህጉን ወደ ዲግሪ ያሳደግኩት። ከዛ ደግሞ ዲግሪን ከያዝኩ በኋላ በአንድ ትምህርት እኔ ያንም ያንም እውቀት መሞከር ነው ደስ የሚለኝ። በ philology ወይም በጥንታዊ ቋንቋዎችና ስነ ጽሁፍ ጥናት ሁለተኛ ዲግሪን ከአዲስ አበባ ዩኒቨርሲቲ ሰራሁ። ይህን ይመስላል አስኳል። እና የ PhD ም ጀምሬ ነበር።
ለምን ተውከው?
አልተመቸኝም። በጣም እንትኑ በጣም መጨናነቁ ምናምኑ በዛ። ስለዚህ ከስራ ጋር ሊሆን አልቻለም። እሱን withdraw አድርጌያለሁ።
ብዙ ዶክትሬት አለህ እንደማለት እኮ ነው።
ምን?
ቅኔው አለ፣ ድጓ አለ፣ የአብነት ትምህርቱ አለ። እነዚህ ሁሉ scale up አድርገው ነው አደለ? ሌሎች ሀገሮች ላይ እኮ ዩኒቨርሲቲ የሆኑት እነ ጣሊያን፣ እነ ፈረንሳይ፣
እነ ፈረንሳይ፣ ጀርመን፣ እንግሊዝ እነሱ ሁሉ
የሃይማኖት እንትናቸው አድገው ነው ትልልቅ ዩኒቨርሲቲዎች ወደ መሆን የተጠጉትና እንደው ለዛ ጉዳይ ብዙ አልታደልንም እኛ። አሁን ወደ ኪነ ጥበቡም ወደ ስነ ጽሁፉም እንግዲህ ይህን ሁሉ ትምህርት መያዝ አለ። ወደ ኢትዮጵያ ፕሬስ ድርጅት፣ እንግዲህ ኢትዮጵያ ፕሬስ ድርጅት ደግሞ ትልልቅ ጸሐፊያን ያሉበት፣ ብዙ ጸሐፊያን ያሉበት፣ ብዙ ታሪክም ያለው ተቋም ነውና እንደው ወደዚህስ የገባህበት ሁኔታ እንዴት ነበረ?
ወደዚህ የገባሁት በ1995 ነው። ከዚያ በፊት ኪነቱ ውስጥ እንዳለሁ እንደነገርሁህ እያለሁ ሲኒማ ቤቱ ከፍተኛ የሆነ ምዝበራ ተካሄደበት። ገንዘብ ያዥዋ፣ ሂሳብ ሹሙ፣ ዋና ስራ አስኪያጁ ታሰሩ።
ለምን?
ገንዘብ ጠፋ። የሲኒማ ቤቱ ገንዘብ፣ የባህር ዳር ሲኒማ ቤት እና እንዲያ ነው። ኦዲተር እንግዲህ ገንዘብ ጠፋ ካለ እንዳሁኑ ቀልድ አይደለም። አሁን እኮ በ100 ሚሊዮን በምናምን፣ ያኔ እኮ በጣም እንግዲህ ምናልባት 20 ሺህ 30 ሺህ፣ አሁን እኮ በ100 ሚሊዮን የሚቆጠር ብርም ተዘርፎ ዝም ተብሎ አስተካክሉ የሚባል ነገር ነው የማየው እና ይገርመኛል። እና ያኔ ሲታሰሩ ጠንካራ ሰው ከእናንተ ማን አለ ተብሎ አበረ serious ነው። ስለዚህ ሂሳብ ሹም ይሁን ተባለና መጀመሪያ ገንዘብ ያዥ፣ ከዛ ሂሳብ ሹም አደረጉና ወደዚያ ሂሳብ ስለ ሂሳብ እኮ አልተማርኩም። እርግጥ ነው bookkeeping የሚባል ትምህርት፣ የሂሳብ መዝገብ አያያዝ እማር ነበረ ጣና ሐይቅ ትምህርት ቤት እያለሁ።
በድሮ የትምህርት ስርዓት ላይ ነበር አይደል እንደዚህ አይነት ትምህርት?
አዎ ነበረ።
Bookkeeping የሚባል።
Bookkeeping፣ እና እሱን የሂሳብ መዝገብ አያያዝ ማለት ነው። በጣም የተለየ ሙያ እኮ ነው። ትላልቅ ሰዎች ወጥተዋል ከዚያ። እና እሱ አንደኛ ለትምህርቱ ቀረቤታ አለው፣ ሁለተኛ ደግሞ ጠንቃቃ ነው። እሱ ቢሆን ተብሎ በትዕዛዝ ከኪነቱ ወጣሁና እዚያ ውስጥ ገባሁ። ሲኒማ ቤት ገባሁና እስከ ተጠባባቂ ኃላፊነት ደረጃ ድረስ ሁሉ ደረስኩ። ከዛ የደርግ መንግስት ወደቀና በአማጽያን ኃይሎች እንትን ሲባል እኔንም 3 ወር ከ20 ቀን አሰሩኝ ወያኔ።
እስር ቤት አሳልፈሃል።
አዎ፣ ኢሰፓ ነህ ብለው አሰሩኝ። ከዛ በኋላ ወጥቼ ያው እየሰራሁ ነበር ሲኒማ ቤቱ። ክልሎች ሲቋቋሙ 1985 ላይ በቀለ መኮንን የሚባል የዜና አገልግሎት ኃላፊ የቀይ ባህር ዳር ቅርንጫፍ ነበረ። እሱ አንድ ሰው ይዞ መጣና ላስተዋውቅ፣ በቀለ ስዩም ይባላሉ። ምንድን ናቸው? የክልል ማስታወቂያ ቢሮ ኃላፊ ሆኖ የመጡ ሰው ናቸው። ማለት በኋላ ጥሩ አበረ እባላለሁ ብዬ እኔ እንግዳ ነው ምናምን እኔ ነፃነቴን አውጄ የኖርኩ ሰው ነኝ። በነፃነት እጫወታለሁ። እንግዲህ ባለስልጣን ናቸው ምናምን ያ ሰውዬ ትልቅም ናቸው በእድሜያቸው። ከዚያ ግጥም ትገጥማለህ አሉ ምናምን ነገር፣ እሞካክራለሁ። ግጥሞች ይልኝ ይቻላል። መቼ? ነገ አመጣለሁ። በኋላ ያመጣሁት ደግሞ እኔ አልገባኝም። ገብቶሃል? በጋዜጣ አዲስ ዘመን ጋዜጣ ላይ እየጻፍኩ ይወጡ ነበረ አብዮታዊ ግጥሞች። አንደኛው አስታውሳለሁ ምን ሊሆን ካሳ የሚል።
ስለ እሱ ግጥም አወራሃለሁ እያልኩኝ ነበር። እንደው ይዤው ነበረ፣ በዛው ብታወራኝ ደስ ይለኛል።
እሺ።
በደንብ አውራኝ እሱን ጉዳይ።
አዲስ ዘመን ጋዜጣ ላይ ወጥቶ ነበር። እሱን እንደገና ጥራኝ የሚል ደግሞ ሌላ እንደዚህ አዲስ ዘመን ላይ የወጡ እንደዚህ ለጊዜው የረሳኋቸው እና ሌሎችንም ያልወጡም የብሂል ሆሄዎች የሚል ሰባሰቡና ሰጠሁት። ከዛ በቀለ ለአቶ በቀለ እንደሰጠኋቸው አቶ በቀለ፣ በቀለና ብቃለ ናቸው። ጋዜጠኛው በቀለ ነው። የቢሮ ኃላፊ ሆነው የመጡት ደግሞ ብቃለ ስዩም ናቸው። እና አንተ ሊቀጥርህ እኮ ነው አለኝ ጋዜጠኛው ያኔን ያስተዋወቀኝ። ምን ነው አልኩት። በቃ ራሱን እየነቀነቀ ነበረ የሚያነበው። እና መቅጠሩ አይቀርም። የት ነው የሚቀጥረኝ? እሱ እኮ የክልሉ ባህል ማስታወቂያ ቢሮ ኃላፊ ሆኖ መጡ። የምን ክልል 3፣ አማራ ክልል ያኔ ክልል 3 ነው የሚባለው። ከዛ እንግዲህ የተሻለ ነገር ከመጣ ብዬ ስጠብቅ
መቼም 5 ብር አይሆንም።
5 ብር አይደለም። እኔ 127 ብር ገብቻለሁ እኮ። ግሽ አባይ ሲገባ 127 ብር ገብቷል ደሞዜ። ያልነገረው ትልቅ ከ5 ብር 127 ብር ማለት አስበው፣ 122 ብር ነው አትርፉ። 121 ብር ከ50 ነው እንጂ 5 ብር ከ50 ገብቷል። እንደዚህ የሆነ ከዛ በኋላ አንድ ቀን ደብዳቤ ደረሰኝ በአቶ አዲሱ ለገሰ የተፈረመው፣ ለአቶ አበረ አዳሙ ክልሉን በሰው ኃይል ለማደራጀት በተያዘው እንትን ምናምን እርስዎም እንዲህ እንዲህ በስነ ጽሁፍ ላይ ያለውን ችሎታ በማየት፣ ገና እኮ ከዩኒቨርሲቲ ገና የተማርሁ ነው። ባህር ዳር መምህራን ትምህርት ኮሌጅ እየተማርሁ የክልል 3 ማስታወቂያ ቢሮ ተመድበው እንዲሰሩ የተወሰነ መሆኑን አሳውቃለሁ። ግልባጭ የለ ምን የለ፣ በቃ አዲሱ ለገሰ ጊዜያዊ ርዕሰ መስተዳድር ነው ጊዜው ምናምን ነገር ይላል።
ጥብቅ ማሳሰቢያ።
ትእዛዝ ነው። ከዛ ላለቆቼም አላሳየሁም ለምንም፣ ደብዳቤውን አጣጠፍኩ፣ በኪሴ ያዝኩና ቁጭ አልኩ። በሌላ ቀን ደብዳቤ ለሲኒማ ቤቱ ተጻፈ። ደነገጡ አለቆች። ይሄ ሰው ከወያኔ ጋር ይሰራ ነበር ማለት ነው እንዲህ ብለው ፈሩ፣ ጠረጠሩ። ምክንያቱም ወደዚያ ልሄድ ነው ሊወስዱ ትእዛዝ ነው ቀጥታ የመጣው።
ይገርም ነው።
ማስታወቂያ ቢሮ ሄድኩ። 285 ገባ ደሞዜ
ወይም 285 ብር።
አዎ። ከዚያ ብዙም ሳይቆይ 347 ገባ። ውድድር ደግሞ የውስጥ እድገት ነው ምናምን መጣና 420 ገባሁ።
420 ብር።
የሚገርም ትልቅ ደሞዝ። ያኔ ዲግሪ ደሞዝ ስንት እንደሆነ ታውቃለህ? 500 ብር። 500 ብር ጥግብ ያለ ዘመድ ሁሉ የምትረዳበት፣
ቤት ሁሉ የሚሰራበት።
ትሰራለህ። እኔ በ127 ብር ነው ደሞዝ ቤት የሰራሁት። 127 ብር አሁን ቀልድ ይመስላል ለሚሰማ ሰው። እኔ ኖሬው ሆኜ ስለማውቅ ነው።
እኔ እንዴት ነው የምሰማው?
ያውም እየተማርኩበት።
ከትምህርትም ተርፎ ከቤት
እየተፎ ነው የምማረው። ከሶስተኛ ክፍል ጀምሮ እኮ እኔ ማስተርሴን የተማርኩት ብቻ በነፃነት እንጂ፣ በነፃ ሳልከፍል እንጂ፣ የነገርኩህ ሁሉ እንግሊዝኛውንም ህጉንም እየከፈልኩ በጊዜ ነው። እና ቤት ሁሉ ሰርቼበት፣ ልጅ አሳድጌበት፣ ትዳር መስርቼ የኖርኩበት ነው። 127 ብር ደሞዝ ማለት አየህ፣ ተጠገበ ደሞዝ። ከዛ አማራ ክልል ማስታወቂያ ቢሮ ውስጥ ጀማሪ ሪፖርተር ሆንኩ ምናምን ምናምን ምናምን። ከዚያ ዲፕሎማ ያዝኩ። እዛው እየተማርኩ ነው ያዝኩት አማራ ክልል መገናኛ ብዙኃን እያለሁ። ከዛ በዲፕሎማ በዲግሪ ነው ዋና አዘጋጅ የምትሆነው። በ acceleration management ኡ ወስኖ፣ በጣም ጎበዝ ነው የነበርኩት። ስራዬን ማየት ደስ ይለኝ ነበር። ያልወጣው ያልወረድኩበት የለም። አዲስ ነገር ማየት መጻፍ ደስ ይለኝ ነበር። ምክንያቱም ከፍተኛ የሆነ ተቀባይነት ነበረው ብዕሬ፣ ከፍተኛ በጣም። እና management ኡ ወስኖ ነው ሄዶ challenge አድርጎ፣ ማስተሬት ያላቸው አሉ፣ ማስተሬት ዲግሪ ባለ ዲግሪዎች በጣም ብዙ ናቸው። እነሱ እያሉ ዋና አዘጋጅ የበኩር ጋዜጣ፣ በኩር የሚለውን በነገራችን ላይ የክልሉን ጋዜጣ የሰየምሁት እኔ ነኝ።
በኩር ጋዜጣ።
እኔ ነኝ። እና
ገርም ነው።
ዋና አዘጋጅ ሆንኩ። ያኔ 835 ገባሁ። 835 ያኔ ነው ለመምህሮቼ በቅርብ ለሚገኙት ሻሽ የገዛሁላቸው። አየህ፣ ለቅኔ መምህሮቼ፣ ለዚህ ለድጓ ምናምን ምናምን ነው። የመጀመሪያ ደመወዜን ለእኔ ምንም አላረኩም፣ ለእነሱ።
ተሰማ
ትልቅ እርካታ፣ ትልቅ ደስታ የእነሱ ውጤት ነው ብዬ ነው። እኔ የቅኔ ተማሪ፣ የቅኔ ትምህርት ቤት መምህሮቼ ናቸው የፈጠሩኝ፣ እንደገና ያስተማሩኝ ያሳደገኝ የጎጃም ሕዝብ ነው። እንደነገርኩ ቀለቤን እየሰፈረ በነፃ ደግሞ ነፃ ትምህርት ዕድል የሰጡኝ ደግሞ እነሱ ናቸው። በስነ ምግባር አስቸጋሪ ልጅ ነበሩ። እደባደብ ነበር። ምንም ያላለኝን ትልቅ ሰው ማታለሁ ከመሬት ብዬ እና እግሬ ደም በደም እስከሚሆን ይቀጡኛል። በሚቀጥለው ቀንም እንዲያደርጋለሁ። አሁን እግሬ እንደ ስፖርት ይሄ ደደረ፣ ምንም አይሰማም።
ጠነከረ፣
ከዚያ አስተኝተው ልብሴን አስወልቀው ይገርፉ ነበር ጀርባዬን። ልብሴን ባሳይ እዚህ አሁን እንትኑ አለ ጠባሳው። አስተኝተው አይ እንደገና ሰው ያደረጉኝ የፈጠሩኝ የቅኔ ቤት፣ የዜማ ቤት፣ በአጠቃላይም የቤተ ክህነት መምህራኔ ናቸው። እነሱ ናቸው እና ውለታቸውን መቼም መቼም ቢሆን አልረሳውም። ዛሬ ለደረስኩበት ደረጃ ያደረሱኝ እነሱ ናቸው። ወደ አዲስ አበባ እንዴት መጣህ ነበር ጥያቄ።
አዎ።
ማስታወቂያ ወጣ። ማስታወቂያ ከመውጣቱ በፊት ካለቆቼ ጋር አለመግባባት እየተፈጠረ መጣ።
እዛ ካሉት ጋር?
አዎ። በምን ብትለኝ፣
በምን?
አንዴ ወረታ የሚባል ቦታ ለስራ ጉዳይ ሄድኩ። ወረታ መሬቱ ዋልካ ነገር ነው እና አንድ አርሶ አደር ደክሞኝ የዛፍ ስር ቁጭ ብያለሁ። አንድ አርሶ አደርም እንደኔ ደክሞት መጥቶ ቁጭ አለ እና እግሩን ነፃ ሆኖ እግሩን ዘርግቶ ተቀምጧል። እግሩ እንደ መሬቱ ዋልካ መሬት በበጋ ጊዜ እንዲህ ይሰነጣጠቃል። እግሩ ተሰነጣጥቋል። በኋላ የመጣልኝ ምን እንዲህ ያደርግ ልግለጸው። አረዳው ጫማ አልገዛለት ያላቅም የለኝ። ለስንቱስ አርሶ አደር ነው ጫማ የምገዛው? ከዚያ አዳም እሱ ይሆን በሚል ርዕስ አንድ ግጥም ጻፍ።
የራስህን አዳም።
አዎ፣ አዳም ገብቶሃል። ወጥተህ ወርደህ ወዝክን አንጠፍጥፈህ
ጥረህ ግረህ
የላብህን አዎ ፍሬ ብላ ነው ያለው። እባቦች እንደፉ ሁሉ ብሎታል አለም።
አዎ።
የአርሶ አደር አዳም ነው የታየ። በቃ በዚህ አርሶ አደር እንትን እና መጨረሻው የሚለው ጥሮ ግሮ ኗሪ ያልሰራለት እረፍት አዳም እሱ ይሆን አርሶ አደር የሚሉት ብሎ ነው የሚጨርሰው ግጥም።
የሚገርም ነው።
እሱ ነው እና ያ ግጥም ጋዜጣ ላይ፣ በኩር ጋዜጣ ላይ ላወጣ እንደዚህ ተለጥፎ አለና አንድ ልጅ ነበር ማልወደው፣ በጣም ሹካካ ነገር ነው። እንደ መንግስትን እንደ በዋና አዘጋጅ ሆኖ እኮ መንግስትን የሚሳደብ ግጥም ሊያወጣ ነው ብሎ ይነግረዋል አለቃዬ። አለቃዬ እሳት ለብሶ መጣ። እስኪ ጋዜጣው የት አለ? ልልከው ወደ አዲስ አበባ ለማተሚያ ቤት ብርሃንና ሰላም ብር የሚታተሙ አየው። ይሄ ግጥም አይወጣም። ለምን እንዴ? አዳም ያልሰራለት እረፍት አፈር ሆኖ ኖሮ ካፈሩ የሚከተት፣ አዎ አፈር ሆኖ ኖሮ ካፈሩ የሚከተት ጥሮ ግሮ ኗሪ ያልሰራለት እረፍት አዳም እሱ ይሆን አርሶ አደር የሚሉት ነው የሚለው። ሌላውን ረስቼዋለሁ። እኮ አፈር ሆኖ የሚኖር ነው ገበሬውን እያልክ እየረገምህ እኮ ነው። ይሄ ግጥም አይወጣም አለኝ። አለቀሱ፣ ከምሬ አለቀሱ። ይችን እንኳ ማውጣት ለአርሶ አደሩ በዝቶበት ነው መንግስታዊ ፖለቲካዊ ቅብ ተሰጥቷት የምትታገደው ብዬ በጣም አዘንሁ፣ አለቀሱ። ከዚያ በኋላ ምንም ቢሰራ አልጥመኝ አለ። በኋላ በዚያው ወቅት ላይ ያለሁ የጀርመን ድምፅ ሬዲዮ ማስታወቂያ ነገር ያወጣና ዝም ብሎ official ማስታወቂያ ሳይሆን በሰዎች ጥቆማ እዚህ አካባቢ ጎበዝ ጋዜጠኞች ማነው ሲባል አበረ አዳም የሚባል አፈላልገው አገኘኝ። አንድ የጀርመን ድምፅ የምስራቅ አፍሪካ ኃላፊ ነበር። ኢትዮጵያዊ ነው፣ ኤርትራዊ ወይም የትግራይ ሰው ነው። አገኘኝ፣ አወዳደረ። ከመዘገብናቸው ሰዎች በኋላ አለፍኩ። እኔ የጀርመን ድምፅ ሬዲዮ ወኪል ሆኜ የአማራ ክልል።
የአማራ ክልል።
አዎ። ከዛ የ accreditation የእውቅና ሰርቲፊኬት ለማን እንስጠው ለማን ነው? ደብዳቤው ደርሶኛል ይዣለሁ። አሁንም ወረቀቱ አለኝ። እዛ ከሰዎች ጋር አልግባባ እያልኩ ነው። ከበኩር ጋዜጣ አዘጋጅነት ወጥቼ ጀርመን ድምፅ ልስራ ብል አያሰሩኝም።
እዛው ስለሆነ።
እዚያው ነው፣ አያሰሩኝም። በምንም ታምር አያሰሩኝም። ምክንያቱም እድገት ነው አይደል? እንኳን አድጌ ባለው ደረጃዬም አላስቀምጠኝ እያሉ ነበር። በአጋጣሚ አዲስ ዘመን ጋዜጣ ለአዘጋጅነት መደብ ማስታወቂያ ያወጣል። አየሁና ያንን ወደ ደብረ ብርሃን የሚሄዱ ልጆች፣ ለመስክ የሚሄዱ ልጆች ሲቢኤን ምናምን ማስረጃዎች የሚጠይቀው ማስረጃ ላኩላ፣ ተመዝገቡልኝ ብዬ በሰው ተመዘገቡ። አዲስ ዘመን ላይ ለአዘጋጅነት 95። ከዚያ ተመዝግበው ሄዱ። ቆየ። በአጋጣሚ አንድ writing shop የሚባል ወይም የስነ ጽሁፍ አውደ ጥናት እንትና RRI ኢትዮጵያ የሚባል ግብረሰናይ ድርጅት ነበረ። እሱ አዘጋጀው ነበረና እኔ እመይቴ ገላነሽ ላይ የጻፍኩት አንድ article ነበረ። ያንን እንዳቀርብ ተጠርቼ መጣሁ። መጥቼ ያለ ስብሰባው አለቀ። በመሄጃችን ቀን ለምን አልጠይቅም ብዬ ደውዬ ስጠይቅ ፈተና መቼ ነው እናሳውቃችኋለን ብላችሁ ነበር ስል፣ እንዴ ዛሬ እኮ እየተፈተኑ ነው አለ። ዛሬ ያው እናትናገሩ ያለሁት ሳሪስ ቀይ መስቀል እንትን አላል።
ቀይ መስቀል ወደ ብሔረ ጽጌ ምናምን ነገር።
እዚያ ጋር። ከዚያ ግማሹን በእግሬ ሩጫ፣ ግማሹን ታክሲ ማገኝበት ታክሲ እየሮጥኩ መጥቼ ላቤ እየተንጠቀጠቀ ገባሁ ፈተና።
የሚገርም ነው።
እቺ አሮጌዋ ህንፃ ተፈተንኩ። አንድ ምስኪን ልጅ ነበረ ጥበቃ፣ አይቶ ሁኔታዬን ጠረጴዛ መጣልኝ። ሞቷል አሁን ነፍሱን ይማር። ተፈተንኩ። ሳየው ፈተናው በጣም ቀላል ነው። በኋላ ሰራሁትና እንደውም ወጣሁ። ምን ነው አይዞህ ተረጋግተህ ስራ እንጂ አይዞህ ምናምን አሉኝ ፈታኞቹ።
ከብዶ መስሏቸው ነው።
ከብዶ መሰላቸው። አይ ሞክሬያለሁ ምናምን አልኳቸው ሄድኩ። ሌላ ቀን ትንሽ ቆየና ተደውሎ፣ ከሰዓት በኋላ ተደውሎ ነገ ጠዋት 3 ሰዓት ላይ የቃል ፈተና አለ፣ ጽሁፍ አልፈሃል፣ ነገ 3 ሰዓት። የት ነው ያላችሁት? ባህር ዳር እኮ ነው ያለሁት እኔ። ቢሆንስ እንዴ ቻርተር አውሮፕላን የለኝም። የአቶ ከፍ ያለው ስራ አስኪያጅ ነበር። የእሱን ስልክ አፈላለኩና ደወልኩለት። እንዲህ እንዲህ ነው ተወዳደር የነበረ አልፍ ያለው ግን ለቃል ፈተና ነገ ጠዋት ና አሉኝ። ያለሁት ባህር ዳር ነው። እንዴት ሊሆን ይችላል?
ምን አለ?
አይ እኔ እንትና አልልም፣ እኔ አላውቅም ጉዳዩን። እስኪ የኮሚቴው ሰብሳቢ ሰብስቤ ይባላል። ስልኩ ይሄ ነው። ሞባይል ገብቷል አዲስ አበባ ያኔ እንደ ጌጥ የሚጌጥበት ነው። ሞባይል ተሰጠኝ። ስደውልለት ቆይ እነግርሃለን ቆይ አለኝ አቶ ሰብስቤ።
እሺ።
በሌላ ቀን ተደወለና መልቀቂያ ዘና በቃ ተቀብለናል አለኝ።
የሚገርም ነው።
የቃል ፈተና ቀርት በዚያ ምክንያት
ፈተናውን ሰርተው ነበር ማለት ነው በደንብ።
አዎ ቆንጆ ነው የሰራሁት አሉ። በኋላም አሳይተውኛል actually። ከዚያ ጥር 14 ቀን 1995 ዓመተ ምህረት አዲስ አበባ ገባሁ። ጥር 15 95 ፕሬስን ተቀላቀልኩ።